በመላው ዓለም የሸገር ኢንፎ ሚዲያን የምትከታተሉ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰላም ለእናንተ ይሁን። ከሰሞኑ በከፍተኛ ሐዘን ውስጥ ገብታለች አዲስ አበባ። በምሽት ልጆቿን በጥይት ተነጥቃለች። ለአብዛኛዎቹ መቁሰልም እንግዲህ ምክንያት የሆነው 22 24 በሚባለው አካባቢ የተፈጠረው ነገር እንደሆነ ታስታውሳላችሁ። እንግዲህ በዛሬው ዕለትም ሶስተኛው ወጣት አብርሃም የቀብር ስነ ስርዓቱ በዛሬው ዕለት ይከናወናል ተብሏል። ሌሎችም ጉዳት የደረሰባቸው ወጣቶች በተለያዩ የሕክምና መስጫ ቦታዎች ላይ ሕክምና እያገኙ ነው የሚገኙት። ይህንን ተንተርሶ የተለያዩ ሰዎች ምን አሉ የሚለውን እንነግራችኋለን። አስቀድመን ተዋናይት መቅደስ ጸጋዬ በተለይ በሞጋቾች ድራማ ላይ ብዙዎቻችሁ ዶክተር ኮከብን ሆና ስትጫወት ታውቋታላችሁ። ለሃይማኖቷ ቀናኢ እንደሆነችም ትታወቃለች። በተለያዩ ሃይማኖታዊ ስነ ስርዓቶች ላይም ትታደማለች። አሁን ላይ በማህበራዊ የድረገጿ ላይ ሀዘናችን በዛ ስትል መልእክቷን አስተላልፋለች። ሀዘናችን በዛ፣ ማንም ሲሞት የሚያሳዝን ቢሆንም በእንደዚህ አይነት ግዴለሽነትና ግብታዊነት የሰዎች ውሳኔ ወጣቶቻችን ሲሞቱ ማየትን የመሰለ የሚያሳምም ነገር የለም ትላለች ተዋናይት መቅደስ ጸጋዬ። ድንበር ላይ እንደተገኘ ጠላት መሀል ከተማ ውስጥ ያውም በቤተ ክርስቲያን ጉዳይ የተገኘን ወጣት በጥይት መምታት ምን አይነት ሕግ አስከባሪነት ነው? መቼ ነው ከመግደላችን በፊት የምናጣራው? ብላ በጥያቄ ምልክት ሀሳቧን ታስተላልፋለች። እንግዲህ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት ወቅት አጣርተን ነው እንጂ እምናስረው አስረን አናጣራም ብለው ነበር። አሁን ደግሞ ከማሰር ሳይሆን ከመግደሉ ጋር ሆኖ መቅደስ ጸጋዬ መቼ ነው ከመግደላችን በፊት የምናጣራው ስትል ትጠይቃለች። ክቡሩ የሰው ልጅ ሕይወት ካለፈ በኋላ እናጣራለን፣ ተጠያቂ እናደርጋለን የሚባለው ነገር ለእኔ ሁሌም የማይዋጥልኝ ነገር ነው። ለወንድሞቻችን እግዚአብሔር አምላክ ነፍሳችሁን በገነት ያኑርልን፣ ለቤተሰቦቻቸው መጽናናትን ይስጥልን፣ ሀዘናችሁ ሀዘናችን ነው ስትል መቅደስ ጸጋዬ ሀሳቧን አጋርታለች። ገጣሚ ህሊና ደሳለኝ ደግሞ በብዕሯ አይዞሽ አታልቅሺ ስትል ለዚች ሀዘን አንጀቷን ላንገበገበው ምስኪን እናት ግጥም ጽፋለች። አይዞሽ አታልቅሺ እምዬ እናት ዓለም፣ ምንም የተለየ አዲስ ነገር የለም። ለሃይማኖት መሞት ውርደት እኮ አይደለም። ቀድሞ አሳይቶናል ጌታ መድኃኔ ዓለም። የሩቅ መንገድ ተጓዥ ቅርብ አዳሪ ሆኜ ቀረሁኝ ከመንገድ ባውሬዎች ታፍኜ። አትዘኝ አታልቅሽ እምዬ በርችልኝ፣ ፍጹም አትከፊ እንዲያውም ኩሪብኝ። በሃይማኖት እንጂ በሌላ አልመጡብኝ። ቀጠሮ ኖሮብኝ ከፈጣሪ ጋራ ሄድኩኝ ሳልከፍልላት የምዬን አደራ። ጽናቱን ያድልሽ እምዬ እናቴ፣ እምባሽን ያብሰው የሰማይ አባቴ። በርቺልኝ እናቴ ብዬሽ ልሰናበት፣ ተመርጣለች ነፍሴ ለሰማዕትነት። ህሊና ደሳለኝ። ስናፍቅሽ አዲስ የተባሉ ጸሐፊ ደግሞ አንድ ጽሑፍ አስፍረዋል። ሌሊቱን ከሌባ ስንፈራ ከገዳይ ስንሰጋ የኖርን ህዝቦች ነን። ሌሊት ፖሊስን ከመፍራት አልፈን በሌሊት በፖሊስ የምንሞትበት ዘመን ላይ ደርሰናል። የጉዳዩን ልክ ነው አይደለም ባይነት ሳይሆን ችግርን ለመፍታት የምንሄድበት መንገድ ትውልድ የሚያፍርበት ጸያፍ ተግባር ነው። ዛሬም የሌሊት ፖሊሶች ቤት ሰብረው ሰው ለመያዝ ከቋመጡ፣ ዛሬም ህገወጥን ለመከላከል ህገወጥ አመጣጥ ከመጡ፣ ዛሬም ጨለማውን እንደ ሌባ ፖሊስ ተሸሽጎ ህገወጥ ስራ ከሰራበት ለኢትዮጵያ የሚነጋላት መቼ ነው? ለኢትዮጵያ ህዝብስ? በአንድ ወቅት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አዲስ አበባ ይሄን ያህል ሌባ አለ፣ ይሄን ያህል ፖሊስ አሰልጥነናል፣ በድምሩ የሌባው ቁጥር እንዲህ ደርሷል አሉ ተብሎ ፖሊሱን ጨምሮ ከሌባው ቁጥር ጋር ደመሩት የተባለበት ወሬ እንዲህ ባለው ጊዜ ስንመለከተው እውን ይሆን ያስብለናል። ቀደም ባለው ጊዜ ልጅ እንዲያድግ ከጦር ሜዳ ማሸሽ ነበር መፍትሄው። ልጅን የሚያሳጣ ሰላም ማጣትና ጦርነት ነበር። ከጦርነት የተረፈውን ትውልድ ደግሞ ፖለቲካ በላው። አባረርነው ያልነው ኢህአዴግ እንኳን ፖለቲካን ሸሽቶ ኑሮውን ማሸነፍ ከሚሻ ጋር ተጋጭቶ አያውቅም። አሁን ያለው አበሳ ያለ ቦታው ነው። ልጁን ትምህርት ቤት የላከ ሬሳ ይቀበላል። ትምህርት ቤት ከመላክ በላይ ሰላማዊ ቦታ ባይኖርም የጦር ሜዳን ያህል አልቅሶ መሸኘት ካልታደሉም ሬሳ ተቀብሎ አልቅሶ መቅበር ባህል ሆኗል።
ሰው እየተዋጋ ድንጋይ እየተወረወረ ይሞታል፣ እያሸበረ ይሞታል፣ አመፅ እያስነሳ ይሞታል። ግን ትምህርት ቤት ላይ እንዴት ይሞታል? ራሱ ነው መንግስት ታላቅ ታላቅ እንዲሆኑ ብሎ የወሰዳቸውና
ልጅን ከትምህርት ቤት ውጪ የትስ መላክ ይቻላል? የትስ አስቀርቶ ልጅን ማትረፍ ይቻላል? መቼም የወጣትነት እድሜን በእምነት ተቋማት እንደማሳለፍ መልካምና የሚመከር ነገር የለም። ቀላልና በውይይት መፈታት በሚችሉ ችግሮች ምክንያት በእምነት ተቋማት መሞት፣ ታቦት አጅቦ መገደል፣ ቤተ ክርስቲያን በር ላይ በጥይት መመታት፣ መስጂድ ደጃፍ መውደቅ አሳዛኝ ነው። ነገን ስናስብ ከትላንት እንደሚከፋ እርግጠኛ የምንሆነው ዛሬን ስናይ ነው። ዛሬ ሞት ቀላል፣ መኖር ብርቅ፣ ሰላም እንቁ ሆኗል። ታቦቱ በሰላም ገባና በሰላም ተሰግዶ ሶላት ተጠናቀቀ የሚለው ትልቅ ዜና ሆኗል። መንግስትን መጣል የሚሹ መንግስት ሆነው መውደቅ የሚፈልጉም እኩል ጥፋትን የልማት ያህል ተወዳጅተዋል። በዚህ ሁሉ መሀል ዛሬም ኢትዮጵያዊት እናት እንደ ራሄል ስለ ልጆቿ ታለቅሳለች። ሸገር ኢንፎ።